ያሬድ ቴዎድሮስ እባላለሁ። Graphics designer ነኝ። አሁን የኔ failure masturbation and pornography ነው። በዛ ህይወት ውስጥ ጌታን እስካገኘሁበት ጊዜ ድረስ፣ ማለትም እስከ 15 ዓመቴ ድረስ በዛ ህይወት ውስጥ አልፌያለሁ። አሁን 24 ዓመቴ ነው። ወደዛ ህይወት የገባሁበት ምክንያት elementary ትምህርት ቤት ላይ ነው። የትምህርት ቤቱ ጥበቃ በጣም more close ነበርን እና እነዚህን ቪዲዮዎች ያሳየኝ ነበረ። በነዛ ቪዲዮዎች አማካኝነት ነው ወደዚህ ህይወት የገባሁት። በዚህ ህይወት ውስጥ ለረዥም ጊዜ ቆይቻለሁ። Almost young ነበርኩኝ በጣም፣ ስድስተኛ ክፍል፣ ሰባተኛ ክፍል፣ ከዛ በኋላ ጌታን እስከማገኝ ድረስ እስከ 10ኛ ክፍል ድረስ በዚያ ህይወት ውስጥ ነበርኩኝ። ከባዱ ይሄ ህይወት more ራሳችንን እንድንጠላ ያደርገናል። ራሳችንን ጠልተን ተስፋ መቁረጥ ውስጥ እንድንገባ፣ በራስ መተማመናችንን እንድናጣ፣ በሰዎች ፊት ስንሆን፣ ከሰዎች ጋር አብረን በምንሆንባቸው ጊዜያቶች ውስጥ ምናምን ራሳችንን እንድንጠላው፣ ራሳችንን more እየጠላነው እንድንኖር ነው የሚያደርገን ይሄ ህይወት። ከራሳችን ያወጣናል ይሄ ህይወት። እና በዚያ ህይወት ውስጥ ስኖር በጣም ከፍተኛ የራስ መተማመን ችግር ነበረብኝ። ከሰዎች ጋር communicate ማድረግ አልችልም ነበረ። ከሰዎች ጋር መግባባት አልችልም ነበረ። በዛ ችግር ውስጥ ነበርኩኝ። ከዚህ ህይወት የወጣሁበት ትልቁ ነገር አንደኛ ጌታን ማግኘቴ ነው። ጌታን ሳላገኝ በፊት more በዛ ህይወት ውስጥ ነበርኩኝ። ጌታን ሳገኝ ግን፣ actually ጌታን አግኝቼ ራሱ በጌታ ቤት በኖርኩባቸው ጊዜያቶች ውስጥ በዚህ ህይወት ውስጥ ተመላልሼ ነበር ለረዥም ጊዜያቶች ውስጥ፣ የእግዚአብሔርን ፍቅር እስከምረዳበት ጊዜ ድረስ፣ እግዚአብሔር ምን ያህል እንደሚወደኝ፣ ምን ያህል more እኔ ራሴን ብጠላውም፣ እኔ ለራሴ ያለኝ አመለካከት ከባድ ቢሆንም፣ ለራሴ ያለኝ አመለካከት ዝቅተኛ ቢሆንም፣ እግዚአብሔር ግን ያንን accept እንደሚያደርገው፣ ያንን እንደሚቀበለው፣ እንደማያፍርብኝ፣ ራሴ ለራሴ ባፍርበትም ራሴ ላይ እግዚአብሔር እንደማያፍርብኝ ስረዳ፣ የእግዚአብሔርን ፍቅር ሳውቅ ከዚያ ህይወት መውጣት ችያለሁ። ከዚያ ህይወት ለመውጣት ትልቁ ነገር ያ ነው፣ የእግዚአብሔርን ፍቅር መረዳት ነው። እግዚአብሔር እንዴት እንደወደደን፣ እግዚአብሔር እንዴት accept እንደሚያደርገን፣ እግዚአብሔር እንዴት እንደሚያቀርበን መረዳቱ ትልቅ ነገር ነው። በዚያ ህይወት ውስጥ ትልቁን step የወሰድኩት ያኔ ነው። ይሄ ነገር ይበቃኛል፣ decide ማድረግ እንችል የለ እንደ ሰዎች፣ ይሄ ነገር በቃኝ ማለት የቻልኩት የዛኔ ነው። የእግዚአብሔርን ፍቅር መረዳት ስችል ነው። ሌሎች ነገሮች አሉ። ሌሎች ነገሮቹ ግን additional ናቸው፣ ተጨማሪ ነገሮች ናቸው። መጀመሪያ ግን የእግዚአብሔርን ፍቅር መረዳቱ ትልቁ ነገር ነው። እግዚአብሔር እንዴት እንደወደደን፣ እንዴት በጸጋው መኖር እንደምንችል መረዳቱ ትልቅ ነገር ነው እና ከዚያ ህይወት እንድወጣ የረዳኝ የእግዚአብሔርን ፍቅር መረዳቴ ነው። የእግዚአብሔርን ፍቅር more በተረዳን መጠን ደግሞ ራሳችንን ለእግዚአብሔር እያስገዛን እንዴት መኖር እንደምንችል ራሱ እግዚአብሔር ያስተምረናል። ፍቅሩ ራሱ ያስተምረናል። አሁን ላላችሁት ወጣቶች፣ ትምህርት ቤት ላይ ላላችሁት ወጣቶች ማስተላልፈው ነገር፣ የምመክራችሁ ነገር አንደኛ የእግዚአብሔርን ፍቅር ለመረዳት ሞክሩ። እግዚአብሔር እናንተን የወደደበትን የፍቅር ልክ ለመረዳት ሞክሩ። እግዚአብሔር ማንም ባይቀበላችሁም፣ ሰዎች ባይቀበሏችሁም እግዚአብሔር እናንተን ይቀበላችኋል። ራሳችሁ ለራሳችሁ ያላችሁ አመለካከት ዝቅተኛ ቢሆንም እግዚአብሔር ያንን ይቀበለዋል። እግዚአብሔር በጣም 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 ይፈልጋችኋል። በዚህ ህይወት ውስጥ ሳለሁ እኔም ተጎድቻለሁ። እንደገና ደግሞ ዙሪያ ያሉትንም ሰዎች ጎድቻለሁ። ለምሳሌ ጓደኞቼን ጎድቻለሁ። እማቃቸውን እህቶች ጎድቻለሁ። አንደኛ ራሴ የተጎዳሁበት እንዳልኳችሁ በራስ መተማመን አልነበረኝም። ከሰዎች ጋር ማውራት አልችልም። ትምህርቴ ላይም ተጽዕኖ አድርጎብኛል። ትምህርቴንም በስርዓት መማር አልቻልኩም ነበረ። አሁን ነው እግዚአብሔር ረድቶኝ ብዙ ነገሮች መማር የቻልኩት። ትምህርቴንም መማር አልቻልኩም ነበር። Fail አረግ ነበረ። ብዙ ነገሮችን አቋርጥ ነበረ። ከጤንነት አኳያም ትክክል አልነበርኩም። ጉልበቴ ይታመም ነበረ። ራሴ በጣም አልቄ ነበር። ሰውነቴ በጣም አልቆ ነበረ እና በጣም ከፍተኛ የሆነ ጉዳት ውስጥ ነበርኩ። Physically ም ነበረ ጉዳቴ፣ mentally ም ደግሞ ጉዳት ነበረብኝ። በጣም ጎድቶኝ ነበር ይሄ ነገር። ዙሪያ ያሉትን ሰዎችም ደግሞ attack አረግ ነበረ። ጾታዊ ትንኮሳዎችን አደርግ ነበረ። በዚያ ህይወት ውስጥ ስንመላለስ ማህበረሰቡንም እንጎዳለን። ከዛ ደግሞ ራሳችንም ደግሞ በዛ ውስጥ ተጎድተን እንኖራለን።